ሶማሊያ ሲደረግ የነበረው የእርስ በርስ ጦርነት ተፋፍሞ ታላቋ ሶማሊያን ለመፍጠር ህልም የነበረው የዚያድ ባሬ መንግስት በ1983 ዓ.ም ከስልጣን ሲወገድ ሶማሊያም እንደ ሀገር የመፍረስ ዕጣ ፈንታ ገጠማት። ሶማሊያ አሁን ለገባችበት ምስቅልቅል የሰላም እጦትና የቀውስ አዙሪትም መነሻ የነበረው የታሪክ ጥፋትም ከዚሁ ነው የሚጀምረው። ከማዕከላዊ መንግስት መውደቅ በኋላ የበላይነትን ለማግኘት ለዓመታት የተፋለሙት የሶማሊያ ጦር አበጋዞች መካከል ፈርጥሞ ማዕከላዊ መንግስቱን መቆጣጠር የሚችል ኃይል ነጥሮ የመውጣትንም አቅም ሊያገኝ አልቻለም። የአስከፊ የጦርነት አዙሪትም ሶማሊያን መንግስት አልባ እንድትሆን ብቻ ሳይሆን ወደ እርስ በርስ ጦርነት መርቷታል። የጎሳና የሃይማኖታዊ ቡድኖች የበላይነትን ለማግኘት በጦር መሳሪያ ያደረጉት ጥረት ውጤታማ ካለመሆኑ ባሻገር ኢትዮጵያን ለመሰሉ የሶማሊያ አጎራባች ሀገራትም ስጋትንም አስከትሏል። በሶማሊያ ፖለቲካ ውስጥ ኢትዮጵያ ያላትን ሚና አጥብቆ የሚቃወመውና በሐሰን ዳሂር አዌይስ የሚመራው የእስላማዊ ፍርድ ቤቶች ህብረት ጡንቻው እየፈረጠመ ሲመጣ ኢትዮጵያ ላይ ጥቃት የመፈጸምና ወረራ የመክፈት ዛቻን በተደጋጋሚ ይሰነዝር ጀመረ። ይህ ሁኔታ ስጋት የፈጠረባትና ቡድኑም ከፍላጎቷ በተቃራኒ ያለ መሆኗ ያሳሰባት ኢትዮጵያ ሰራዊቷን ወደ ሶማሊያ አሰማርታ የጽንፈኛውን ቡድን አከርካሪውን በመስበር ቡድኑ ከያዛቸው የሀገሪቱ ግዛቶችም ጠራርጎ እንዲወጣ ማድረግ ተችሏል። የኢትዮጵያ ሰራዊት ወሳኝ እርምጃን ተከትሎም የአልቃይዳ የምስራቅ አፍሪካ ክንፍ የሆነው አልሸባብ የሽብር ቡድን ሊፈጠርም ችሏል። የአፍሪካ ህብረት የሰላም አስከባሪ ተልዕኮ በሶማሊያ ወይም አሚሶምን በማቋቋም ኃይሉን ወደ ሶማሊያ አሰማራ። የሀገሪቱን ግዛቶች በአምስት ሴክተር የተከፋፈለው አሚሶምም ባናዲርና የታችኛው ሸበሌ ክልል የሚሸፍነው ሴክተር 1 በኡጋንዳ የሚሸፈን ሲሆን የታችኛውና የመካከለኛውን ቀጠና ደግሞ ሴክተር 2 በሚመሩት የኬንያ ወታደሮች ተቆጣጥረውታል። የኢትዮጵያ መከላከያ ሰራዊት ደግሞ በሴክተር 3 ውስጥ የደቡብ ምዕራብ ሶማሊያ ክልልን በተለይ ቦኮልና ጊዶ ዞኖችን ይሸፍናል። ሴክተር 4 የሚሸፍነው የጅቡቲ ጦር ከፊል የሄራንና ጋልጋዱድ አካባቢዎችን የሚሸፍን ሲሆን ሴክተር 5 ደግሞ በቡሩንዲ ሰራዊት አማካኝነት መካከለኛው ሸበሌን ይጠብቃል። የኢትዮጵያ መከላከያ ሰራዊትም በአሚሶም ጥላ ስርና ከአሚሶም ጥላ ስር ውጭ በመሆን የአልሸባብ የሽብር ቡድንን ለመደምሰስ አይነተኛ ሚና ተጫውቷል። የአፍሪካ ህብረት የሶማሊያ የሽግግር መንግስትን ለማጠናከርና ሶማሊያን ለማረጋጋት ሰላም አስከባሪ ኃይል ወደ ሀገሪቱ ሲሰማራ የተባበሩት መንግስታትና የምዕራባውያን ድጋፍንም አግኝቶ ነበር። በአካባቢው ከፍተኛ ተጽዕኖ የነበራት ኢትዮጵያም የዚህ ኃይል አካል ብቻ ሳትሆን ዋነኛ ተዋናይ በመሆን ለሶማሊያ መንግስት መደላደልና በሀገሪቱ አንጻራዊ ሰላም እንዲረጋገጥ ከፍተኛውን ሚና ተጫውታለች። ኢትዮጵያ በሶማሊያ ሰላምና መረጋጋትን በማስፈን ረገድ የተጫወተችውን አይነተኛ ሚና ከሶማሊያ ባሻገር በዓለም አቀፍ ደረጃም ከፍተኛ አድናቆት የተቸረው ነው። በሄደበት ሁሉ የሀገር ክብርና ሉዓላዊነት መገለጫ የሆነው ጀግናው የሀገር መከላከያ ሰራዊትም ለሶማሊያውያን ሕልውና ሲል ራሱን ለሞት አሳልፎ እየሰጠ ጭምር ላለፉት 2 አስርት ዓመታት ዓለም የማይረሳው ደማቅ ታሪክ መጻፍ ችሏል። ይሁንና ይህንን ለሶማሊያ ሰላምና መረጋጋት ብሎም ለማዕከላዊ መንግስቱ በእግሩ መቆም የደም መስዋዕትነት የከፈለችው ኢትዮጵያን ውለታ ወደ ጎን በመተው ከቅርብ ጊዜ ወዲህ የሶማሊያ መንግስት የኢትዮጵያን እጅ ለመንከስ ወዲህ ወዲያ ሲውተረተር ይታያል። በተለይ በቅርቡ በቀጠናው ስምሪት የሚወስደው በሶማሊያ ከአፍሪካ ህብረት የሽግግር ሰላም ማስከበር ተልዕኮ አትሚስን ሽፋን በማድረግ ሶማሊያ ለኢትዮጵያ ታሪካዊ ጠላቶች የእጅ አዙር መጠቀሚያ በመሆን የብሔራዊ ደህንነት ስጋት እየደቀነች መሆኑ ይስተዋላል። ለዚህም ሁነኛ አስረጂ የሚሆነው በተያዘው ሳምንት የግብፅ ወታደራዊ አውሮፕላኖች በሞቃዲሾ አውሮፕላን ማረፊያ አርፈው በኢትዮጵያ ድንበር ላይ በሶማሊያ ሄራን ክልል ወታደራዊ ማዘዣ ማዕከላትን የሚከታተሉ ወታደራዊ ቁሳቁሶችና መኮንኖችን ማስረከባቸው የዓለም አቀፍ የዜና አውታሮች ዘገባ አረጋግጧል። ይህን ጸብ አጫሪ እንቅስቃሴም ኢትዮጵያ በትዕግስት እንደማታልፈው በውጭ ጉዳይ ሚኒስቴር በኩል አቋሟን አንጸባርቃለች። በሶማሊያ ከአፍሪካ ህብረት የሽግግር ሰላም ማስከበር ተልዕኮ አትሚስ በኋላ የሚደረገው የኃይል ሽግግር የአፍሪካ ቀንድ ወደ ከፍተኛ አለመረጋጋትና ትርምስ ሊወስድ እንደማይገባም የውጭ ጉዳይ ሚኒስትሩ አምባሳደር ታዬ አጽቀሥላሴ መግለጻቸውም የሚታወስ ነው። ከዚህ ባለፈ ግን ኢትዮጵያ የአፍሪካ ቀንድን ለማተራመስ የሚደረገውን እርምጃ በዝምታም እንደማትመለከት ያላትን ጽኑ አቋም የውጭ ጉዳይ ሚኒስቴር በአጽንኦት አስታውቋል።